وما كنا لنهتدي لولا أن هدانا الله، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم. أما بعد، ትላንት የነበርንበት ርዕስ ያው ዋነኛ ርዕሱ አነ ዲነ እምነት የሚባለው ነገር ከአላህ ሱብሓነሁ ወተዓላ የመጣና በሰው ልጆች አእምሮ የማይቀመጥ እንደሆነ ነበረ። እናም ከዚህ ጋር ተያይዞ የተነሱ ጥያቄዎች አሉ። ኢንሻአላህ መጨረሻ ላይ ወይም ከአዛን በኋላ እናያለን። እና ምንድነው ፈላ ተተቢዕ ሸይአን ቢሀዋክ እሱ ጋር የደረስነው
لم يوضع على عقول الرجال وآرائهم. لم يوضع على عقول الرجال وآرائهم.
وعلمه أم لهم شركاء شرعوا لهم። እሺ لم يوضع የሚለው ጋር
ከዛ መሀል ላይ ነው እንጂ ከሱ ጀምሮ።
እሺ وقوله የሸኽ በርባሃሪ ንግግር لم يوضع على عقول الرجال وآرائهم ዲን ማለት በሰው ልጆች አእምሮ ላይ የተቀመጠ ወይም ደግሞ በሰው ልጆች አስተያየት ላይ የተመሰረተ አይደለም። አራእ ማለት የግል አስተያየት ነው። የሰው ልጆች ዲን አእምሯቸው ቦታ የለውም። ليس الدين ما استحسنه الرجال ሰዎች ጥሩ ነው ያሉት ዲን አይሆንም። أو رأوه ወይ ደግሞ ያ አሰቡት ወይም ደግሞ በአመለካከታቸው ያመጡት ማለት ነው። ወይም አስተያየታቸው የሆነው የግል አስተያየታቸው የሆነው በግላቸው አስተያየት ዲን አይሆንም። فإن هذا ليس دينا دين الله ይሄ አላህ Subhanahu Wa Ta'ala ዲን አይባልም። هذا دين الناس ይሄ የሰዎች ዲን ነው የሚባለው። ይልቁንም الذي أحدثوه ያ ሰዎች የፈጠሩት ሃይማኖት ይባላል። ሰው ሰራሽ ሃይማኖት ይሆናል እንጂ የአላህ ሃይማኖት አይባልም። أما دين الله የአላህ Subhanahu Wa Ta'ala ዲንማ عز وجل فهو الذي شرعه ያ አላህ የደነገገው ብቻና ብቻ ነው። ከዲንም አላህ እኔ የደነገግኩት ብሎ ያለው እስልምናም ብቻ ነው። ለዛ ነው አላህ Subhanahu Wa Ta'ala ከእስልምና ውጭ ያለን እምነት አልቀበልም ብሏል። أما ما رآه الرجال ሰዎችማ ያሰቡት ሰዎችማ በራእያቸው ሰዎችማ በግላቸው በግል አስተያየታቸው ያመጡት ማለት ነው። ما رآه ሰዎች በአስተያየታቸው ያመጡትማ በምን ቢአራኢህም በግል አስተያየታቸው ያመጡት አስተያየትማ ማለት የግለሰብ አስተያየትማ هذا ليس هو دين الله سبحانه وتعالى የአላህ Subhanahu Wa Ta'ala ዲን ሊባል አይችልም መቼም የሰው አስተያየት ነው። ስለዚህ የግለሰብ አስተያየት ዲናችን ላይ ቦታ የለውም ማለት ነው። ልብ በሉ። وإنما هو دين من رآه እሱማ دين من رآه دين الله ሳይሆን دين من رآه ነው። እሱ دين من رآه የዛ ያሰበው ሰውየው የባለ አስተያየቱ ዲን ነው የሚባለው። የባለ አስተያየቱ ዲን ማለት ነው። አስተያየቱን ያመነጨው ሰውየው ሃይማኖት ተብሎ ይጠራል። አንዳንድ ሰዎች እኔ ያለ ሃይማኖት ብኖርስ ይላሉ። ያለ ሃይማኖት ግን በትክክል እሰግዳለሁ፣ እጾማለሁ፣ لا إله إلا الله محمد رسول الله እላለሁ፣ ግን ዲኔ ሃይማኖቴ እስልምና ነው ምናምን ባልልስ ይላሉ። ይሄ ራሱን የቻለ ደግሞ አንድ ሃይማኖት ነው። ያለ ሃይማኖት እኖራለሁ ማለት በራሱ ሃይማኖት ነው። ግልጽ ነው አይደል? ስለዚህ ምድር ላይ ያለ ሰው ያለ ዲን አይኖርም። የራሱ የሆነ ዲን አለው፣ መንገድ አለው። ዲን የለኝም እንኳን ቢል እሱ ዲን የሌለው ዲነኛ ነው ማለት ዲን የሌለው ሰው እምነት ማለት ነው። ስለዚህ አላህ Subhanahu Wa Ta'ala ከደነገገው እምነት ውጭ ሌላ እምነት አለ ብሎ በዚህም አለ በዛ ዲን አይሆንም። የሰውየው ዲን ነው እንጂ የሚባለው የአላህ ዲን ሊሆን አይችልም በምንም ታምር። አሁን ያልኳችሁን ነገር አንዳንድ ሰዎች ስላነሱ ነው። እሰግዳለሁ፣ እጾማለሁ፣ لا إله إلا الله محمد رسول الله እላለሁ፣ ቁርአንን ነው የምከተለው፣ ሐዲስን ነው የምሰማው፣ ግን ሙስሊም ነኝ ባልልስ አለ። በትክክል የተነሳ ጥያቄ ነው። እንዲሁም ጥያቄውን የጠየቀኝ እኔን ነው። ስለዚህ ሰውየው ምንድነው ማለት ነው? ራሱን የቻለ ሌላ ሃይማኖት ነው ያለው ማለት ነው። ሙስሊም አይደለሁም የሚል እንዲህ እንዲህ የሚል እምነት ማለት ነው። ስለዚህ በየራሳችን የሆነ ቆርሰን የሆነ ቀንሰን የሆነ ነገር ፈጥረን የምናመጣው ሃይማኖት የግለሰብ ሃይማኖት እንጂ የአላህ ሃይማኖት አይሆንም። فلا ينسب إلى الله ወደ አላህ አይጠጋም። من الدين እሺ من الدين إلا فلا ينسب إلى الله من الدين ከእምነቶች አንዱም ወደ አላህ Subhanahu Wa Ta'ala አይጠጋም إلا ما شرعه አላህ Subhanahu Wa Ta'ala የደነገገው ብቻና ብቻ ነው። على لسان رسوله صلى الله عليه وسلم በመልእክተኛው ምላስ ላይ የደነገገው አላህ በመልእክተኛው ምላስ እንዲደነገግ ያደረገው ነገር ብቻ እንጂ ዲን አይሆንም። وما شرعه غيره ከእሳቸው ውጪ ከአላህና ከመልእክተኛው ሰለላሁ ዐለይሂ ወሰለም ውጪ ያለማ የደነገገው لا ينسب إلى الله የአላህ ዲን ተብሎ አይጠራም። ኢስላማዊ አይባልም። انتبه ኢስላማዊ አይባልም። ዝም ብሎ ኢስላማዊ ማለት በጣም ወንጀል ነው፣ ዙልም ነው ራሱ። አላህ ሱብሓነሁ ወተዓላ በቃ በእጃቸው ይጽፉና ثم يقولون هذا من عند الله ይሄ ከአላህ ነው እንደማ እስላማዊ ነው ማለት እኮ አላህ ደንግጎታል እያልክ ነው። ተግባብ እስላማዊ ያልሆነ ነገር አንድ ሰው እስላማዊ ነው ብሎ ስም ሲሰጠው አላህ ያልደነገገውን አንተ ደንግገሃል ማለት ነው። ይሄንን ነው አላህ أم لهم شركاء ያላቸው ማለት። ይሄንን ኢብኑል ቀይም አልጀውዚ ኢዕላሙል ሙወቂዒን ብሎ ወየውላቸው ማስጠንቀቂያ እነዛ አላህን ወክለው ለሚፈርሙ ሰዎች ብሎ ኪታብ አለው። ስለዚህ ይሄ አላህ ሱብሓነሁ ወተዓላ ሃይማኖት ተብሎ ጭራሽ አይጠጋም። ይሄ ወንጀል ነው። أتقولون على الله ما لا تعلمون አላህ ላይ የማታውቁትን ትናገራችሁ። أن تقولوا على الله ما لا تعلمون በጣም ትልቅ ወንጀል ነው። ይሄ የአላህ ነው፣ ይሄ ከዲናችን ነው፣ ይሄ እስላማዊ ነው፣ እስልምና እኮ ይሄንን ይፈቅዳል፣ ይሄን ይከለክላል ብሎ የራሱን ራእይ ወደ እስልምና የሚያስጠጋ ሰው ወንጀሉ ከማንኛውም ሰው ወንጀል የበለጠ ነው። ወለው ከሙሽሪክ ጣዖት ከሚያመልክ ሰው ይበልጣል ወንጀሉ። ይህንን አላህ Subhanahu Wa Ta'ala የጠቀሰው ነው ሱረቱል አዕራፍ ላይ። ስለዚህ ወኢነማ ዩንሰቡ ይሄማ ዲን የሚጠጋው إلى من شرعه ሰውየው የራሱ ሃይማኖት አምጥቷል ነው የሚባለው። የራሱ ዲን አለው የሱ ሰውየው ሃይማኖት ተብሎ እንጂ የሚጠራው የአላህ ሃይማኖት አይባልም። والله بريء منه አላህ Subhanahu Wa Ta'ala ከዚህ የጸዳ ነው። ከዚህ የጸዳ ነው። አላህ Subhanahu Wa Ta'ala ወደዚህ አታስጠጉ። قال تعالى አላህ Subhanahu Wa Ta'ala ለዚህ ነው እንዲህ ያለው أم لهم شركاء ለነሱ አሏቸው እንዴ ተጋሪዎች አለ። በምን የሚጋሩ አላህን በምን የሚጋሩት ምን ብለናል? ባለፈው ብለናል። የሚጋሩት አላህን በምን በመፍጠር በመመለክ በምን ህግ በማውጣት አረ እንዴ ህግ በማውጣት ብለናል። Interview أم لهم شركاء ለነሱ አሏቸው ወይ ለነማን ለተከታዮች ማለት ነው። ማንን ለሚከተሉ የሆነን አካል ህግ አውጪ አድርገው ፈላጭ ቆራጭ አድርገው ለሚከተሉ ሰዎች አላህ እየጠየቀ ነው። ቆይ ለነሱ አላቸው ማለት ነው ሹረካዎች ተጋሪዎች ከማን ጋር ከአላህ ጋር የሚጋሩ ምን በማድረግ አላህ ህግ እንደሚያወጣው ህግ በማውጣት ማለት ነው። ግልጽ ነው አይደል? እነዚህ እኮ አዎ ካሉ ጣዖታት ናቸው እነዚህ። انتبهوا ولو كانوا علماء والأمراء ዑለማ እንኳን ኡመራ እንኳን ቢሆኑ እነኚህ ሰዎች የአላህን ህግ ተቃርነው ህግ የሚያወጡና የሚደነግጉ ከሆነ እነኚህ ሰዎች ምኖች ናቸው? ጣዖታት ናቸው። ኢብኑል ቀይም አልጀውዚ ያው ታስታውሳላችሁ፣ ኡሱሉ ሰላሳ የቀራችሁ ሰዎች الطاغوت كل ما تجاوز به العبد حده من معبود أو متبوع أو مطاع ያለው። ጣዖት ማለት ማንኛውም አንድ ባሪያ ድንበር ያለፈበት ነው። የሚከተሉት የሚታዘዙትና የሚመለክ ማለት ነው። ግልጽ ነው አይደል? ይሄ ጣዖት ነው የሚሆነው። ለዛ ነው ሸይኹል ኢስላም ሙሐመድ ብን አብዱል ወሃብ ባብ አረጋ አይደል? باب من أطاع العلماء والأمراء في تحريم ما أحل الله أو تحليل ما حرم الله فقد اتخذهم أربابا من دون الله አለ። ዑለማዎችን ኡመራዎችን አላህ የደነገገውን ህግ ሲቀይሩ የታዘዛቸው አለ በእርግጥ ከአላህ ጋር እነዚህን አካላት ጌታ አድርጎ ይዟቸዋል። ግልጽ ነው አይደል? ጌታ አድርጎ ይዟቸዋል። በምን ህግ በማውጣት ማለት ነው። ዛሬ ላይ ህግ የሚያወጡ ሰዎች ሞልተዋል። ዲናችን ላይ ተመቸን ብለው የሚጽፉ መጽሐፍ የሚያሳትሙ ሰዎች ሞልተዋል። በቃ ይቻላል፣ አይቻልም፣ ይፈቀዳል፣ ምን አለበት መሰለኝ ይሄንን ብልስ፣ እሺ ከዛም በኋላ እስቲ የእናንተን ማስተያየት እንስማ። የሰው ልጆች አእምሮ ቦታ የለውም ብለው ይሄንን የማያውቅ ሰው ስለሆነ ማለት ነው። እስቲ እናንተ ምን ትላላችሁ? እኔም ብያለሁ፣ መብታችን ነው፣ ራእያችንን መግለጽ እንችላለን፣ ሀሳባችንን እስቲ እናንሸራሽረው ምናምን ይላል። ዲን እኮ ማለት አላህ Subhanahu Wa Ta'ala ሰርቶ ሰጥቶናል። በሰዎች ላይ ያለው ምንድነው? ማወቅና መከተል ነው ብለናል። ስለዚህ እንዲህ አይነት ሰዎችን ነው አላህ ቆይ እነዚህ ሰዎች ከአላህ ውጪ ሌላ ለካ ጌታ አላቸው ማለት ነው፣ ህግ ውጪ እያለ ነው። شرعوا لهم من الدين ከእምነት የደነገጉላቸው አላህ Subhanahu Wa Ta'ala ما لم يأذن به الله አላህ ያልፈቀደበት የሆነን የፈቀዱላቸው አላህ ያልፈቀደበት የሆነን የሚደነግጉላቸው አሏቸው ማለት ነው። ተግባብተናል አይደል? ይሄ ርዕስ ቀላል ርዕስ እንዳይመስል። አንድን ግለሰብ የአላህን ሸሪዓ ተቃርኖ እያወክ ስትከተለው ያንን ሰው ከአላህ ጋር እኩል አድርገዋል ህግ በማውጣት። ልብ በሉ፣ ቀላል ሽርክ አይደለም ይሄ። ከአላህ ጋር እኩል አድርገህ ቆጥረዋል። ለዛ ነው ሸይኹል ኢስላም ሙሐመድ ኢብኑ አብዱል ወሃብ እዚህ ላይ ባብ ያዘጋጅለት። አሚርና ዑለማን መታዘዝ እኮ ግዴታ ነው አይደል? ነው አይደለም? አሚርና ዑለማን መታዘዝ ግዴታ ነው በሐቅ ካዘዙ። ግን የአላህን ሸሪዓ ግን ተቃርነው ሲያዙን እነሱን መታዘዝ ከአላህ ጋር እኩል አድርጎ እንደማየት ነው። ይህንን አላህ Subhanahu Wa Ta'ala اتخذوا أحبارهم ورهبانهم أربابا من دون الله والمسيح ابن مريم ብሎ ከአላህ ውጭ ያሉ አካላት በተለይ አይሁዶችና ነሳሮች ኡመራዎቻቸውን ዑለማዎቻቸውን እንዴት ጌታ አድርገው እንደያዟቸው አላህ ጠቅሷል። ስለዚህ ይሄን ርዕስ ቀላል አድርጋችሁ እንዳታዩ። ዛሬ ሰዎች እንደፈለጉ ስላሉ እነከሌ ፈቅደውልኛል፣ አላህ የደነገገውን ሽረዋል እና እከተላቸዋለሁ፣ ዑለማዎች ናቸው ተስማምተዋል፣ በፍጹም አይሰራም። እነርሱ ህግ አውጪ አይደሉም፣ ህግ ተርጓሚ እንጂ። ዑለሞች ህግ አውጪ አይደሉም፣ ህግ ተርጓሚ ናቸው። በቃ ህጉን የመጣውን ህግ እንዲህ እንዲህ የተፈለገበት ለዚህ ቦታ ይሄ ይሆናል እንጂ በአላህ Subhanahu Wa Ta'ala ስልጣን ገብተው ህግ አያወጡም። ይሄንን ነው የምናውቀው ማለት ነው። ይሄ ነው ዲን ማለት። ለዛ ነው በሰው ልጆች አእምሮ ውስጥ ዲን አይቀመጥም። ተነጋግረናል ባለፈው። ታዲያ ዑለሞች ምንድነው ስራቸው? ነቢያቶች ምንድነው ስራቸው? ጅብሪል ምንድነው ስራው? ዳዒዎች ምንድነው ስራቸው ካልክ ምንድነው? ተብይን አይደል እንዴ? ማድረስ፣ ተብሊግ፣ ለሰው ልጆች ማድረስ፣ ለሰው ልጆች ማብራራት የተፈለገበትን ነገር ማለት ነው። ይሄ ኃላፊነታቸው እንጂ ህግ የደነገገ አይደለም። ማንም ዳዒ፣ ማንም ኡስታዝ፣ ማንም ኪታብ ጻፊ ማለት ነው። ሸሪዓ እያወጣ ከሆነ እሱ ሌላ ጉድ ነው። قوله እንዲህ ማለቱ وعلمه عند الله وعند رسوله የዲን ጉዳይ እውቀቱ አላህ Subhanahu Wa Ta'ala ጋር ነው፣ መልእክተኛውም ሰለላሁ ዐለይሂ ወሰለም ጋር ነው። عند الله وعند رسوله አላህ Subhanahu Wa Ta'ala ጋር ነው፣ ነብዩም ሰለላሁ ዐለይሂ ማለት አሉ። أمور الدين የዲን ጉዳዮች توقيفية የተገደቡ ናቸው። የዲን ጉዳዮች የተገደቡ ናቸው። لا بد من الأدلة የግድ ነው መረጃ ሊኖራቸው عن الله ከአላህ Subhanahu Wa Ta'ala ورسوله ከመልእክተኛው ሰለላሁ ዐለይሂ ወሰለም መረጃ ሊኖራቸው የግድ ነው። في أمور الدين ግን በዲን ጉዳይ ነው። በዲን ጉዳይ ነው። يتقيد እንገደባለን بما جاء في الكتاب والسنة በቁርአንና በሐዲስ በመጣው ላይ ብቻ እንገደባለን። في أمور الدين በዲን ጉዳዮች ማለት ነው። في أمور العبادة ማለት ነው። ዲን ማለት ዒባዳ ማለት ነው። ዲን ማለት ዒባዳ ማለት ነው። በኢባዳ ጉዳይ በምን እንገደባለን? አላህ Subhanahu Wa Ta'ala እና መልእክተኛው በደነገጉልን ብቻ እንገደባለን። وتترك المحدثات አዲስ ፈጠራዎች ይተዋሉ ማለት ነው የግድ። والبدع ቢድዓም ይተዋል ማለት ነው። كل محدثة بدعة التي እነዛ አዲስ ነገሮች ማለት ما أنزل الله بها من سلطان አላህ Subhanahu Wa Ta'ala ያላወረደባቸው የሆኑ አንድም መረጃ ማለት ነው። من سلطان ቡርሃን ማለት ነው። አላህ ምንም መረጃ ያላወረደባቸው ያላመጣላቸው የሆኑ ነገሮች ሁሉ ይተዋሉ፣ ቢድዓ ናቸው። وإن كان أهلها ምንም እንኳ ቢሆንም የሷ ባለቤት የሷ አምጪ የሷ አድናቂ አሟሟቂ እንኳ ቢሆን እንኳ ማለት ነው። يراها دينا ዲን አድርጎ እንኳን ቢያት ትተዋለች። ويتقربون إلى الله بها በዛም አላህ Subhanahu Wa Ta'ala ጋር የሚቃረቡበት ሲሆን ትተዋለች። እነሱ ቢቃረቡበትም ማለት ነው። ወደ አላህ እንቃረብበታለን አጅር እናገኛለን ብለው ቢያስቡም እኛ እንተዋታለን። فنحن እኛ አሉ ሸኹ لا نلتفت إليها ፊታችን ወደ እሷ ዞር እንኳን እናደርግም። በቃ ፊት አንሰጣትም ማለት ነው። ፊት አትሰጠውም ለዚህ ጉዳይ። لا نلتفت إليها ولا نؤمن بها በእሷም አናምንም፣ ዲን ነች ብለን አናምንም። ለምን? لأن دين الله የአላህ Subhanahu Wa Ta'ala ሃይማኖት ما شرعه እሱ የደነገገው ነው። هو ورسوله እሱና መልእክተኛው ብቻ። ما شرعه هو ورسوله እሱና መልእክተኛው ብቻ የደነገጉት ብቻ ነው። ግልጽ ነው አይደለ? ለምን አሉ? لأن الدين ምክንያቱም እምነት እኮ مبني على العلم እውቀት በመሰረቱ የተገነባ ነው። ዲን የተገነባ ነው በእውቀት ላይ፣ እውቀት ላይ የተመሰረተ ነው እምነታችን። አላህ Subhanahu Wa Ta'ala ለዛ ነው መጀመሪያ ረሱልን ሰለላሁ ዐለይሂ ወሰለም ሲያናገራቸው اقرأ ያላቸው፣ አንብብ ያላቸው፣ ዲንንም እያስተማራቸው ወይም ደግሞ ወህይም እያወረደላቸው وقل رب زدني علما ብሏቸዋል። ጌታዬ እውቀት ጨምርልኝ በል ብሏቸዋል። አላህ Subhanahu Wa Ta'ala እንደው በቃ ሰዎችን ከፍ የሚያደርግበት ምን ዕልም እንደሆነ አላህ ተናግሯል። يرفع الله الذين آمنوا منكم والذين أوتوا العلم درجات ብሏል። እውቀት ያላቸውን ሰዎች በጣም ከፍ ያለ ደረጃ እሰጣቸዋለሁ። هل يستوي الذين يعلمون والذين لا يعلمون፣ አዋቂና አላዋቂ እኩል ይሆናል እንዴ? በፍጹም አይሆንም። ስለዚህ ዒልም መሰረቱ ነው የዲን እውቀት ማለት ነው። ጅህልና ተቃራኒው ነው። ጅህልና ደግሞ ጨለማ ነው። ባለፈውም ተነጋግረናል። الذي جاء من عند الله ያም ደግሞ እውቀት ወህይ ነው።
الذي جاء من عند الله ورسوله ከአላህና ከመልእክተኛው የመጣው ማለት ነው። ولا تتتبع ነው ምን ولا تتبع أهواء الناس። ስለዚህ ቀየሩት። አሁን لأن الدين مبني على العلم الذي جاء من عند الله ورسوله ብለው እንደገና ወደ ምክር ቀየሩት። እሺ ولا تتبع እሺ አትከተል ማለት ነው። አንከተልም። ولا تتبع አትከተል አሉ። أهواء الناس የሰዎችን ልብ ወለድ አትከተል። ምክንያቱም ልብ ወለድ የወህይ ተቃራኒ ነው ብለናል። هوى وآراء الناس የሰዎችን አስተያየት አትከተል። የሰዎችን አስተያየት ተው። وما استحسنوه ጥሩ ነው ያሉትን حسنة ቢድዓ حسنة ጥሩ ቢድዓ ነች ይላሉ። وما استحسنوه ጥሩነትን የለጠፉላትን ነገር አትከተል። وما تتابعوا عليه ተከታተል እርስ በራሳቸው የተከታተሉበትን አንዱ አንዱን የተከታተለውን ማለት ነው። አንዱ አንዱን ያስከትላል። تتابعوا አንዱ ሌላኛውን እያስከተለ እርስ በራሳቸው አንዱ ሌላኛውን እየመራ አንዱ ሌላኛው ጋር ተከታይ ሆኖ እየተንጠለጠሉ አንዱ በአንዱ ላይ ያመጡትን ነገር አትስማ። وهو ليس له እሱ ደግሞ ለሱ وهو ይሄ ጉዳይ ليس له أصل في كتاب الله أو سنة رسوله صلى الله عليه وسلم በቁርአንና በሐዲስ ውስጥ ለሱ መሰረት የሌለው ሲሆን ማለት ነው። كما قال عليه الصلاة والسلام ልክ ነቢዩ صلى الله عليه وسلم እንዳሉት من أحدث في أمرنا هذا ما ليس منه فهو رد። من أحدث ያስገኘ የፈጠረ في أمرنا هذا በዚህ ጉዳያችን ማለት ዲን ነው ዲን ነው ዲናችን ላይ ያስገኘ አሉ። ስለዚህ የዱንያ ጉዳይ ይወጣል ብለናል። የዱንያ ጉዳይ አይገባም። ما ليس منه ከሱ ያልሆነን فهو رد እሱ ተመላሽ ነው፣ ኢባዳው ተመላሽ ነው። وفي رواية በሌላ ዘገባ من عمل عملا የሰራ አንድንም ስራ ليس عليه أمرنا የኛ ትእዛዝ የሌለበት ይሆናሉ فهو رد እሱ ስራው ተመላሽ ነው፣ መርዱድ ነው ማለት ነው። ስለዚህ فالذي يريد أن يكون عمله ስለዚህ የሚፈልግ ሰው አሉ። አሁን እዚህ ጋር እዚህ ላይ ቆም ብለን የምንነጋገረው ነገር አለ። ማንኛውም ሐዲሱ ላይ እንደተረዳ ነው ዲን ላይ የሚፈጠር ማንኛውም ዒባዳ ተደርጎ የሚያዝ ነገር ሁሉ አዲስ ከሆነ መርዱድ ነው። ግልጽ ነው አይደለ? ይሄን የሰራ ይሄን አጅር ያገኛል፣ ይሄን የሰራ በዚህ መልኩ ይመነዳል ብለን የምናመጣው አንድም ዲን የለም። ስለዚህ አንድ ሰው የሚሰራው ስራ በተለይ ዲንን አስመልክቶ ዒባዳን አስመልክቶ ወይም ዒባዳ ነው መሽሩዕ የሆነ አይደለ አላህ Subhanahu Wa Ta'ala የደነገገው ረሱል ሰለላሁ ዐለይሂ ወሰለም የደነገጉት ወይም ደግሞ ማንም ያልደነገገው ቢድዓ ነው፣ አዲስ መጤ ነገር ማለት ለአላህ ብሎ እየሰራው ያለን ነገር ነው የምናስበው። በዚህ መካከል ግን أمورun ነገራቶች አሉ። እነዛን ነገራቶችን ልብ ብሎ መረዳት ያስፈልጋል። አለበለዚያ ከአንዱ ከሁለቱ ወደ አንዱ አቅጣጫ ሰዎችን ያመራል ይላሉ ዑለሞች። ይሄንን ያልተረዳ ሰው ወይም ነገርየውን ካለመረዳት የተነሳ ዲን አድርጎ ይወስደዋል። ይሄ ቢድዓ ይሆንበታል። ወይም ነገርየውን ካለመረዳት የተነሳ ቢድዓ ነው ይለዋል፣ ሰዎችንም ሙብተዲ ይልበታል። ይሄም ተተሳሳተ አቅጣጫ ውስጥ ይወስደዋል። ስለዚህ ይሄንን ነገር ማወቅ ይገባል ይላሉ። ነገሩ ምን ይባላል? መሳሊሑል ሙርሰላት ይባላል። መሳሊሑል ሙርሰላት ይባላል። ልብ በሉ። መሳሊሑል ሙርሰላት። መሳሊሑል ሙርሰላት ማለት ምንድነው? ዒባዳ በራሱ ያልሆነ ዒባዳን ሊያግዝ የሚችል ነገር ማለት ነው። ዒባዳ አይደለም በራሱ መዳረሻ ማለት ነው። ለዒባዳ መዳረሻ ነው፣ አጋዥ ነገር ነው። በራሱ ዒባዳ አይደለም። ተግባብተናል አይደል? ይሄ ጉዳይ በየዘመኑና በየሁኔታው ሊቀያየር ይችላል። ምክንያቱም አስሉ ዲኑን አይነካም። ልብ በሉ፣ ዲኑን ግን ያግዛል። ብዙ ምሳሌ እንጠቅሳለን። ይሄ መሳሊሁል ሙርሰላት እኛም ዘመን ብቻ ሳይሆን በረሱል ሰለላሁ ዐለይሂ ወሰለም ዘመንም ነበረ። ልብ በሉ፣ ይሄ በራሱ አዲስ የመጣ ነው እንዳትሉ። ለምሳሌ ከመልእክተኛው ሰለላሁ ዐለይሂ ወሰለም ዘመን ለዳዕዋ ሲሄዱ አህያ ጋልበዋል እንበል አይደል? አህያ ጋልበው ሙዓዝ ብኑ ጀበልን ስለምናውቀው ሙዓዝ ብኑ ጀበልን አፈናጠው ነበር ከኋላቸው። ካፈሮችን ለመዋጋት ፈረስ ጭነዋል፣ ሰይፍ ተጠቅሟል አይደል? አሁን ፈረስ መጫን ወይም ደግሞ በአህያ መሄድ ሱና ነው? ዒባዳ ነው? ዒባዳ ነው? ዒባዳ አይደለም። በአህያ መሄድ ዒባዳ ነው ወይ? ዳዕዋውን አይደለም እያልኩ ያለሁት። በአህያ መሄድ ወይም ደግሞ አህያን መጋለብ ዒባዳ አይደለም አይደል? ዒባዳውን ግን አግዟል አይደል? ተግባብተናል። ዒባዳውን አግዟቸዋል ለረሱል ሰለላሁ። ስለዚህ ያንን እሳቸው በአህያ ሄዶ የነበረውን አንድ ሰው ዛሬ በመኪና ሄዶ ዳዕዋ ቢያደርግ መዳረሻ ነው አይደል? ለዳዕዋው አግዞታል። ዒባዳ ነው በራሱ ግን አይደለም። ቢላል አዛን ለማድረግ ከፍ ያለ ቦታ ይወጣ ነበር አይደል?
ተግባብተናል። ከፍ ያለ ቦታ የሚወጣው ለምንድን ነበር? ድምጽ ለማሰማት ነው። በራሱ ከፍ ያለ ቦታ ነው መያዝ ለዒባዳው ራሱን የቻለ ተዓቡድ ነው። ተዓቡድ አይደለም አይደል? ስለዚህ ዛሬ አንድ ሰው ከፍ ያለ ቦታ ላይ ከመውጣት ምን ይጠቀማል? ሙከቢራ ይጠቀማል። ድምጽ ማጉያ። ድምጽ ማጉያው በራሱ ዒባዳ ነው እንዴ? አይደለም። ዒባዳ አዛኑን ግን አግዟል። ተግባብተናል። አሁን ለምንድን ነው ዒባዳ ያልሆነው ካላችሁ በድምጽ ማጉያ አዛን የተባለና ያለ ድምጽ ማጉያ አዛን ተባለ። ሁለቱ ይለያያሉ በአጅር? አይለያዩም። ግን ዳዕዋውንና አዛኑን ከማሰማት አንጻር ግን ያ መሳሊሑል ሙርሰላት ነገሩን ማዳረሻ ማቃለያ ሆኖ ተጠቅሟል መሳሪያ። ተግባብተናል። ስለዚህ ዛሬ ላይ ልክ ዒባዳችን ለምሳሌ እኛ ተስጂላት እንሰማለን፣ የተቀዱ ነገሮችን አይደል? ድሮ ነበር እንዴ የተቀዳውን ድምጹን memory አድርገህ የተቀዳውን ቤትህ ቁጭ ብለህ ታዳምጣለህ። ዳዕዋህን አገዘልህ አይደል? በራሱ ኢባዳ አይደለም ይሄ። ተግባብተናል አይደል? ይሄ የዱንያ ጉዳይ አይደለም። የዱንያ ጉዳይማ አያጨቃጭቅህንም ምንም። የዱንያ ጉዳይ ውስጥ ቢድዓ ምናምን የለም ብለናል አይደል? أنتم أعلم بأمور دنياكم። ዱንያ ሙዓመላ ላይ ችግር የለውም። አሁን እያወራን ያለነው ዲናችን ላይ ዒባዳን የሚያግዙ የሆኑ መሳሊሖች አሉ፣ አልሙርሰላት። እነዚህን ነገሮችን አለመለየት ይላሉ ዑለሞች። ልብ በሉ። ይሄንን ነገር ለይቶ አለማወቅ ወይ ይሄንን ነገርም ቢድዓ ነው ብሎ ይቆጥራል አንዳንድ ሰው። ቢድዓ ነው በቃ እንዲህ አድርገህ መስራት ቢድዓ ነው፣ መድረሳ አቋቋምክ ቢድዓ ነው፣ በማህበር ሰራህ ቢድዓ ነው ይላል። ምክንያቱም አስልሁ ነገሩን አላወቀውም። ተግባብተናል አይደል? ነገሩ ምንድነው? ዒባዳ ነው ኢባዳ አይደለም? በመጀመሪያ ሊነፍሲ ራሱ ኢባዳ ከሆነ አዲስ ኢባዳ ምንም ጥርጥር የለውም ቢድዓ ነው፣ ምንም አንደራደርም። ነገር ግን ዒባዳ አይደለም። ኢባዳን ግን ምን ያደርጋል? ያስተካክላል አይደል? ያዳርሳል፣ ያመቻቻል። አሁን ለምሳሌ ማህበራዊ ኔትወርኮችን ትጠቀማለህ አይደል? ሰዎችን ከየቦታው ታስገባና የፈለግከውን ሰው ታስገባለህ፣ የማትፈልገውን ሰው እምቢ ሲልህ ታስወጣለህ አይደል? በቃ የሆነ ምን መስርተሃል? የሆነ የትምህርት ማዕከል መስርተሃል ማለት ነው። መድረሳ ትመሰርታለህ። እዛ መድረሳ ውስጥ ሰዎችን ታስተምራለህ። መድረሳው ደሞዝ ይኖረዋል፣ የመሳሰሉት ነገሮች ስርዓት ይኖረዋል፣ ፕሮግራም ይኖረዋል። ይሄ ምንድነው? መሳሊሑል ሙርሰላት ነው የሚባለው። መስጂዶች ልክ እንደዚህ አልነበሩም የተገነቡት አይደል? መስጂድ የዒባዳ ቦታ አይደለም። ልክ ረሱል ሰለላሁ ዐለይሂ ወሰለም የሰሩትን አይነት መስጂድ ያልሰራ ዛሬ ላይ እንዲህ አይነት መስጂድ የሰራ ቢድዓ ሰርቷል እንላለን እንዴ? ለምን ማንለው? ዒባዳን አግዟል፣ ግን ነፍሱሁ ዒባዳ ስላልሆነ ማለት ነው። ተግባብተናል። እነዚህ ነገሮች መሳሊሑል ሙርሰላት ይባላሉ። እነዚህ ነገሮች ብያቸዋለሁ። በረሱልም ሰለላሁ ዐለይሂ ወሰለም ዘመን በሰሃቦችም ዘመን እንደ ዘመኑ እንደ ሁኔታው ለዳዕዋው አጋዥ የሆኑ መዳረሻዎችና ማቃለያዎችን መጠቀም ምንም ችግር የለውም። ስለዚህ ይህንን ያላወቀ ሰው ኢማ ነገሩን አዲስ ያደረገውና በቃ ቢድዓ ነው ስለዚህ እነከሌ ሙብተዲ ናቸው ይላል። ወይም በተቃራኒው ነው። በተቃራኒው የራሱን ቢድዓ እዚህ ውስጥ ለማስገባት ይኸው ዛሬ እኛ ሞባይል እንጠቀም የለ እንዴ ይላል። ይኸው ዛሬ ኪታቦች እንዲህ ተጽፎ የለ እንዴ ይላል። ማይክራፎን እንጠቀም የለ እንዴ? ስለዚህ ለምን ደግሞ መውሊድ የምትከለክሉት ይላል። አያችሁ፣ ሁለቱም ሰዎች የተሳሳቱ ናቸው። ያም ዒባዳ የሆነውን ቢድዓውን እዚህ ጋር ቀላቀለው አይደል? ተግባብተናል አይደል? ዒባዳ የሆነውን ቢድዓ እዚህ ላይ ቀላቀለው። ስለዚህ መሳሊሑል ሙርሰላት የሚባሉት ዒባዳን አጋዥ የሆኑ ነገሮች ዒባዳ ውስጥ አይገቡም። ተግባብተናል አይደል? ይህን ዑለሞቻችን የቢድዓ ኪታብ ወይም የቢድዓና የሱና ኪታብ የጻፉ ወይም ደግሞ ያዘጋጁ ያስተማሩ ዑለሞች ይህንን ከማብራራት ወደ ኋላ አላሉም። ለምን ሰዎች እንዳይወዛገቡ ማለት ነው። አብራርተውታል። ስለዚህ ፈልዩፍሀም ሀዛ ጀይደን፣ ይሄ ጉዳይ በደንብ ተደርጎ ልንረዳው የሚገባ ነጥብ ነው፣ እንዳይቀላቀልብን ማለት ነው። እና ረሱል ሰለላሁ ዐለይሂ ወሰለም ከዲኑ ያልሆነን ነገር አምጥቶ ይሄ ዲናዊ ነው፣ እስላማዊ ነው፣ ይሄንን መስራትና ይሄንን አለመስራት መካከል ይሄን ያህል የአጅር ልዩነት አለ ብሎ የሚያስብ ከሆነ ነገሩ ቢድዓ ይሆናል። በቃ ተግባብተናል አይደል? ይሄንን የሚያደርግ ይሄን ያህል አጅር ያገኛል ካለ ከየት አመጣ ይሄንን አጅር የሚያስገኝ ነገር፣ ይሄን ያክል ሱና ነው ብለህ የምታስበው ነገር ይሄ ነው። ስለዚህ ያሉ ፈለዚ ዩሪዱ ያ የሚፈልግ አን የኩነ ዐመሉሁ ይሄ ነው። ገብታችኋል አይደል? አዎ። አንዳንድ ሰዎች ይሄን አሁን የተናገርኩትን አረዳድ በምን የሚረዱ ሰዎች ደግሞ ሊኖሩ ይችላሉ መሰላችሁ። አይ ቁርአንና ሐዲስ ላይ ባይኖርም ዑለማዎች ከፈቀዱ በቃ ዲን ይሆናል ብለው የሚያምኑ ሰዎች አይደለም። ዑለሞች የሚፈቅዱት ነገር ወይም የሚከለክሉት ነገር ከቁርአንና ከሐዲስ መደገፊያ መነሻ ከሌለው ዲን አይሆንም። ለሰው ልጆች አእምሮ ቦታ የለውም አላልንም እንዴ? ተግባብተናል አይደል? ቦታ የለውም። ለዛ እኮ ነው አላህ Subhanahu Wa Ta'ala አንድ ነገርን ካልገባችሁና ይሄ መስአላ ሁክሙ ግልጽ ካልሆነላችሁ ፈስአሉ አህለ ዚክር አለ። የእውቀት ባልተቤቶችን ጠይቁ ይነግሯችኋል። ይሄን ብንሰራ ዛሬ ላይ ለዛ ነው አላህ يستنبطونه አለ። ኢስቲንባጥ ማለት ይሄ ነው። ኢስቲንባጥ ማለት ቅያስ ማድረግ ይችላሉ። በረሱል ሰለላሁ ዐለይሂ ወሰለም ዘመን ይሄ ነገር አልነበረም፣ አሁን አለ። አሁን ይሄ ነገር ተዓቡድ ነው ተዓቡድ አይደለም፣ በራሱ ኢባዳ ነው ኢባዳ አይደለም። ስለዚህ ይቻላል አይቻልም፣ ሱና ነው ችግር የለበትም ሙባህ ነው ማለት ይችላሉ። የሸሪዓ መረጃዎችን ማየትና ማጥናት ስለሚችሉ ማለት ነው። ስለዚህ እንዲህ አይነት አዳዲስ ነገሮች ሲመጡብን የምንመለሰው ወደ ዑለማዎች ነው እንጂ ዝም ብለን ቁንጽል ሐሳብ ይዘን ቢድዓ ነው ኩፍር ነው ካልን ልክ ኸዋሪጆች አልይን መጡና ምን አሉት? በቃ ያለህበት አመለካከት የኩፍር አመለካከት ካፊር ነህ አሉት። ምን ነው አላቸው። إن الحكم إلا لله አላቸው አሉት። ما الحكم إلا لله፣ ፍርድ ለአላህ እንጂ ለማንም አይደለም አይደል? ከአላህ ውጭ ባለ ነገር መፍረድ አይቻልም። ልክ ናችሁ አላቸው። كلمة حق أريد بها باطل አለ። ሐቅ ነው ግን የፈለጋችሁበት ግን ባጢል ነው አለ። እሱ በሽማግሌ ነገሮችን ስላስታረቀ ከአላህ ውጭ ባለ አካል ፈርደሃል ማለት ነው። ከአላህ ውጭ ባለ አካል ደግሞ የፈረደ ካፍር ነው። ስለዚህ ካፍርሃል ብለው አልይን መጨረሻ ላይ ገለውታል። እሱ የጀነት መሆኑ ተመስክሮለት አያችሁ ግንዛቤያቸው። አብደላህ ብን አባስ ነው የተወሰኑትን ያስረዳቸው። አሁን እናንተ እንደምትሉት እኮ አይደለም። በሽማግሌ ማስታረቅ ማለት አላህ Subhanahu Wa Ta'ala ያወረደውን ቁርአንን መሰረት አድርጎ ማስታረቅ ከሆነ ምን አይሆንም፣ ከአላህ ውጭ ባለ ህግ ተፈረደ አይባልም። ግልጽ ነው አይደል? እነሱ ግን ከአላህ ውጭ ባለ አካል ለምን ነው ሽማግሌ አስታራቂ? ቁርአንና ሐዲስ ራሳቸው ይናገራሉ እንዴ? መፍረድ በቁርአንና በሐዲስ ነው አይደል? ቁርአንና ሐዲስን የሚያስፈርዱት ሰዎች አይደሉም? ስለዚህ አንተ ቁርአንና ሐዲስን ትተህ ሰው ፈራጅ አድርገሃል አሉት። ስለዚህም ካፍረሃል አሉ። አልይን ካፍር ነህ ብለው ነው የገደሉት። መጨረሻ ካፍሯል ብለው ያው መንገድ ላይ ነው የገደሉት። እና ይህን አይነት ቁንጽል የሆነ ነገር ይዘን ብቻ በቃ አዲስ ነገር ሁሉ ቢድዓ ነው ቢድዓ ነው ካልክ ማለት ነው ማንም የሚተርፍ ነው፣ አንተም አትተርፍም። የሚያከፍሩ ሰዎች ራሳቸው እንዳልተረፉት ማለት ነው። ሁሉንም አክፍሮ አክፍሮ መጨረሻ ላይ ሲያይ የተነሳበት መሰረትና ቃይዳ የተበላሸ ስለሆነ እኔም ካፊር ነኝ ማለት ነው አለ። ለምን መነሻው የተበላሸ ነው፣ አረዳዱ የተበላሸ ስለሆነ አሀ በዚህ አካሄድ በዚህ ፎርሙላ መሰረት እከሌም ካፍር ነው ይወጣል፣ እከሌም ካፍር ነው፣ እከሌም ካፍር ነው፣ ማን ቀረ? እሱ ብቻ። አሀ ይሄማ ፎርሙላ እኔ ጋም ሲመጣ ያከፍረኛል፣ እኔም ካፍር ነኝ ማለት ነው። የሚቀር አይኖርም። ልክ እንደዛ ነው። አሁንም አዲስ ነገር ያየህበት ሰው ሁሉ ሙብተዲዕ ነው ካልክ ወይም ቢድዓ ነው ዲናችን ላይ የመጣ ሁሉ ቢድዓ ነው ብላም ብትል ከሆነ የሚተርፍ አይኖርም። አንተም አትተርፍም። እንደማትተርፍ ማየት ትችላለህ ቆም ብለህ ስታስበው ማለት ነው። ስለዚህ መሳሊሕ ሙርሰላት ከዲን ጉዳዮች ላይ ለይተን እንወቅ ነው። ተግባብተናል? እሺ። ስለዚህ በዲን ጉዳይ ምንም አይነት አዲስ ነገር ተቀባይነት የለውም። ዒባዳ ራሱ ነፍሱሁ ኢባዳ የሆነ ነገር ማለት ነው። الذي يريد أن يكون عمله ስለዚህ የሚፈልግ أن يكون እንዲሆንለት عمله ስራው صالحا መልካም مفيدا መልካም ስራ ማለት አላህ ጋር ዋጋ ያለው ማለት ነው። مفيدا ጠቃሚ ስራ የሆንለት ዘንድ የፈለገ ሰው فعليه بأمرين አደራውን እንግዲያውስ በሁለት ነገሮች አሉ። አደራውን በሁለት ነገሮች ስራው አላህ ጋር ሚዛን እንዲደፋለት የፈለገ ማንኛውም ሰው الأمر الأول የመጀመሪያው إخلاص دينه ሃይማኖቱን ማለት ዲን بمعنى ዒባዳ ነው። እዚህ ላይ إخلاص دينه ዒባዳውን ጥርት ማድረግ አለበት። ዒባዳውን ጥርት ማድረግ አለበት። لله ለአላህ Subhanahu Wa Ta'ala ኢባዳውን ጥርት ማድረግ አለበት። من الشرك ከሽርክ ጥርት ማድረግ አለበት። ኢባዳችን አላህ ጋር ሚዛን የሚኖረው ለማን ስንሰራው ነው? ለአላህ ስንሰራው ነው አይደል? ከሽርክ ስንል انتبهوا፣ ከሽርክ ስንል ወይም እዛ በሚሰራው ዒባዳ ላይ የአላህን Subhanahu Wa Ta'ala ፊት ፈልጎበታል፣ ግን የሆነ ሰውም ለማስደሰት ፈለገ። ይሄም ሽርክ ነው፣ ሪያ ውስጥ ገብቷል። ወይም ደግሞ ከሽርክ ስንል ነገሩን ለአላህ ብሎ ነው የሰራው። ተግባብተን ለአላህ ብሎ ነው የሰራው። እሱን ስራ ምንም ሸክ የለበትም። ግን ከጎን ሽርክ አለበት። አሁንም ያ ጎን ተሸጋጋሪ ነው፣ ይሄንን ያብስበታል። ስለዚህ ዒባዳው ከሽርክ መጽዳት አለበት። ለዛ ነው አላህ Subhanahu Wa Ta'ala من عمل عملا أشرك معي فيه تركته وشركه ብሏል። አንድንም ስራ ከኔ ሌላ የሆነን አጋርቶበት ከሰራ አለ አላህ ሰውየውንም ትቼዋለሁ ምኑንም ትቼዋለሁ አለ። ዒባዳውንም ሽርኩን ነው አይደል ያለው? ተነጋግረናል። ሽርክ ብሎ ጠርቶታል አላህ። ቀጥታ መጀመሪያ አመል የነበረውን من عمل عملا أشرك معي فيه تركته وشركه አለ አላህ። ኢባዳ አይባልም ጭራሽ ጭራሽ ኢባዳ አይባልም። ሽርክ ያለበት ስራ ኢባዳ ሳይሆን ስሙ ምንድነው? ሽርክ ነው የሚባለው እንጂ ዒባዳ አይባልም። أن العبادة لا تسمى عبادة አይደል አላለም እንዴ?
ጠሃራ ጠሃራ አይባልም። ምንድነው? ሰላት ሰላት አትባልም إلا مع الطهارة አላለም እንዴ? أن العبادة لا تسمى عبادة إلا مع التوحيد كما أن الصلاة لا تسمى صلاة إلا مع الطهارة አይደል? ቀዋዒዱል አርበዓ ላይ ሸይኹል ኢስላም ሙሐመድ ብን ዐብዱልወሃብ ይሄን አስቀምጧል። በቃ እንደውም ኢባዳ ተብሎ አይጠራም ስሙ ራሱ ምኑ ይባላል? ሽርክ ነው የሚባለው። ስለዚህ አንድ ሰው አላህ ጋር አጅር እንዲያገኝ ኢባዳ አለኝ እንዲል፣ ጾም፣ ሰላት ምናምን አለኝ እንዲል ከሽርክ ይጽዳ። ከሽርክ ያልጸዳ ሰው ኢባዳ የለውም። والأمر الثاني ሁለተኛው ጉዳይ ስራው አላህ ጋር ዋጋ እንዲኖረው የፈለገ ሰው اتباع سنة رسول الله صلى الله عليه وسلم የመልእክተኛውን ፈለግ መከተል ግድ አለበት። وإخلاصه መጥራትም አለበት። من البدع ከፈጠራዎች አዳዲስ ከመጡ የዲን ጉዳዮች መጽዳት አለበት። والمحدثات አዳዲስ ነገሮች ማለት ነው። ቢድዓ ነው ያው አዲስ የተጀመረ ጅማሮ محدثات ፈጠራ ማለት ነው። كل محدثة بدعة ነው። በቃ ባጭሩ ሁሉም ሙሕደስ ቢድዓ ነው። እሺ وسيجد الإنسان በእርግጥ ሊያገኝ ይችላል አንድ ሰው مخالفات ምንድነው مخالفات ተጻራሪዎችን ተቃራኒ ነገሮችን ሊያገኝ ይችላል። في العقيدة በአቂዳ ጉዳይ በልብ እምነቱ በሚያምነው ጉዳይ አላህ ከአርሽ በላይ ነው ብለህ ስታምን አላህ የት እንዳለ አናቅም የሚል ይኖራል። አላህ Subhanahu Wa Ta'ala የትም ነው ያለው የሚል ይኖራል። ስለዚህ በአቂዳው በእምነቱ አላህ ብቸኛ ተመላኪ ነው ስትል አይደለም ሌሎች አካላትም ይጎዳሉ ይጠቅማሉ የሚል እምነት ያለው ሊኖር ይችላል። ስለዚህ በአቂዳው ላይ ተቃራኒዎችን ሊያገኝ ይችላል ከሰዎች። ومخالفات في العبادات كثيرة ሙኻሊፎችን ተጻራሪዎችን ሊያገኝ ይችላል። ተቃራኒ ነገሮችን በኢባዳ በአምልኮ ተግባር አንተ ሰላትህን ስትጀምር الله أكبر ነው የምትለው፣ እሱ መጥቶ نويت أصلي أربعا ምናምን ሊል ይችላል። ይሄ ኢባዳው ላይ ሙኻሊፍ ነው። አዲስ ነገር ነው ያመጣው እሱ። ዳዕዋው ላይ አዲስ የዳዕዋ ዘዴ ሊያመጣ ይችላል። ዚክሩ ላይ አዲስ የዚክር አይነት ሊያመጣ ይችላል። ይህንን አዳዲስ ነገር ብዙ ታገኛላችሁ፣ ታገኝ ይሆናል እያሉ ነው። الناس የሰው ልጆች ታዲያ لهم ለነሱ ምን አላቸው? أهواء ብዙ ስሜት ብዙ ዝንባሌ አላቸው። ولهم رغبات እነሱ ረገባዎች ብዙ አላቸው። ወይም ረገባት ሊሆን ይችላል። እኔ ሩገባት ብዬ አርኬዋለሁ። ለነሱ ብዙ ፍላጎቶች አሏቸው። ይሄ ክጃሎቶች ብዙ ይኖሩታል። ሰው ይከጅላል፣ ደስ ደስ ያለውን ነገር ያደርጋል። በህልሙም ያየውን ሊተገብር ይሞክራል። ولهم آراء የሰው ልጆች የራሳቸው አስተያየት ማአት ነው ያላቸው፣ ብዙ ነው። ولهم طرق ለነሱ ብዙ መንገድ አካሄድ አላቸው። ሰዎች እኔ በዚህ ሄዳለሁ ይላል፣ ያ በዚህ ሄዳለሁ ይላል። የግለሰቦች አስተያየት ማአት ነው። فنحن እኛ ግን አሉ لا نتبع الناس ሰዎችን አንከተልም፣ ሰዎችን አንከተልም። በምንም ተአምር ሰዎችን አይደለም የምንከተለው። በል አረ እንዲያውም ሰዎችን ከመከተል ይልቅ ወለው ዓሊሞች እንኳን መሪዎቻችን እንኳን ቢሆኑ አሉ አረ እንዲያውም نعرض ما عليه الناس ምን نعرض ما عليه الناس على الكتاب والسنة እናቀርበዋለን ማለት ነው። እናቀርበዋለን ሰዎች ያሉበትን አቋም በቁርአንና በሐዲስ ላይ አምጥተን እናቀርበዋለን አይደል? እንመዝነዋለን ማለት ነው። በቁርአንና በሐዲስ መሰረት የሰዎችን አቋም ይመዘናል። ለዛ ነው ቀውሉል ዑለማ እንኳን ቢሆን يستدل له መረጃ ይፈለግለታል፣ ولا يستدل به እሱ የመጨረሻ ድምዳሜ ተደርጎ አይወሰድም። መረጃ ይፈለግለታል። قال فلان ምንድነው መረጃው? ይሄንን ፈቅዷል፣ ምንድነው ደሊሉ? ተግባብተናል አይደል? ይሄንን እናመጣለን እንጂ ሰው የደነገገውን ነገር ኢባዳ ነው ብለን በፍጹም አንይዝም። ما عليه الناس على الكتاب والسنة ይሄ ሚዛናችን ነው እንጂ ሰው ሚዛናችን አይደለም። አንተ ከከሌ በላይ ልታቅ ነው ይላል አንዳንዱ። ስትጠይቀው ምንድነው መረጃ ስትል አንተ ከከሌ በላይ ታውቃለህ። እኔ እኮ ሰው አወዳደር አይደለም ያልኩ፣ የሰው ውድድር አይደለም አይደል? አንተ ከከሌ በላይ ቀርተሃል ይላል። እሱ እኮ ስንት ቦታ የቀራ ነው። ይሄ መረጃ ይሆናል እንዴ? የተባልከው አሁን ለምትለው ነገር መረጃ አለህ ወይ? እሱ እከሌ የምትለውንም ሰው ቢሆን ጠይቀህ አምጣ። ይህ መረጃ ቁርአንና ሐዲስ ላይ ከሌ ከሌ በዚህ መሰረት ይሄንን መረጃ አቅርቧል። ይሄን እንጂ ما عليه الناس በቁርአንና በሐዲስ ነው የሚመዘነው። فما وافق الكتاب والسنة ቁርአንና ሐዲስን የገጠመው فهو حق ምንም ጥርጥር የለውም ሐቅ ነው። وما خالفهما ቁርአንና ሐዲስን ግን የኻለፈ فهو باطل ውድቅ ነው ማለት ነው። ውድቅ ስለሆነ ውድቅን ነገር እንዴት ትከተላለህ? قوله እንዲህ ማለቱ فلا تتبع شيئا بهواك ብሏል። እንዳትከተል። ስለዚህ የሰው ልጅ የራሱ ፍላጎት ዝንባሌ አለው አይደል? እኔ ደስ ይለኛል፣ ደስ አይለኝም፣ ይመቸኛል፣ የነዚህ ሰዎች የነዛ ሰዎች የሚል ሞልቷል ዛሬ ሁሉም።
ስሜቱን ነው የሚከተለው። የስሜቱን በተከተለ ቁጥር አንተ የሁሉንም ስሜት ልከተል ካልክ ምን ልትሆን ነው መጨረሻ ላይ? እንለያያለን በአቋም። ስለዚህ አትከተል አለ። ሸይአን አንድንም ነገር በልብ ወለድህ እንዳትከተል። ላ ተተቢዕ ሸይአን አትከተል አንድንም ነገር ቢሀዋክ በልብ ወለድህ በራስህ ፍላጎት ወህይን ትተህ ማለት ነው። ወረግበቲከ በራስህ ክጃሎት ማለት ነው። ክጃሎት የራስህ ክጃሎት ይኖርሃል። በጣም የምትጓጓለት ነገር ማለት ነው። ስለ ጓጓህ አይደለም የምትከተለው። ወላኪን ነገር ግን የኩኑ ሀዋከ ይሁን መሆን አለበት ያንተ ፍላጎትህ ዝንባሌህ መሆን አለበት። ወረግበቱከ ወይም ወረግበቲከ ሀዋከ ወረግበቲከ ረግባህም ያንተ ረግባ ወረግበቲከ ያንተ ፍላጎትህ መሆን አለበት። ምን ታቢዐይኒ ተከታዮች መሆን አለባቸው። ፍላጎትህና ይሄ ክጃሎትህ ደስ ደስ የሚልህ የሚያጓጓህ ነገር ተከታዮች መሆን አለባቸው። ሊማ ጃ አን الله ወረሱሊሂ ሰለላሁ ዐለይሂ ወሰለም ከአላህና ከመልእክተኛው ለመጣው ነገር ተከታዮች መሆን አለባቸው። አለበለዛ ወየውልህ። ፈላ ተህዋ ኢላ ማ ጃ አን ላሂ ወረሱሊሂ ዝንባሌ አታድርግ። ፈላ ተህዋ ዝንባሌ አታድርግ፣ ፍላጎትህ አታድርግ። ዝንባሌ ማለት ፍላጎት ነው። ግልጽ ነው አይደል? ዝንባሌ ወይም ደግሞ መንገድህ መንሀጅህ አታድርግ። ኢላ ማ ጃ አን ላሂ ወረሱሊ ከአላህና ከመልእክተኛው ለመጣ ነገር እንጂ ዝንባሌ ሊሆን የሚገባህ ምንም መኖር የለበትም ነው። ለዛ ነው ረሱል ሰለላሁ ዐለይሂ ወሰለም ላ ዩእሚኑ አሐዱኩም ሐታ የኩነ ሀዋሁ ተበዐን ሊማ ጂእቱ ቢሂ ብሏል። አንዳችሁ ሙሉ ኢማን አይኖረውም የእሱ ፍላጎት እኔ ይዤ የመጣሁትን ሃይማኖት ተከታይ እስካልሆነ ድረስ፣ እስልምና እስካልተመቸው ድረስ። አንዳንዱ ሰው እስልምና ይሄ ነገሩ ደስ ይለኛል ግን በዚህ ነገር አይመቸኝም ይላል። ይሄ ነገራችሁ ግን ደስ አይለኝም፣ አላህ እንዲህ መፍቀዱ ግን ብዙም አላስደሰተኝም ይላል። ይሄ ሰው አላመነም። ለዛ ነው ረሱል ሰለላሁ ዐለይሂ ወሰለም ላ ዩእሚኑ አሐዱኩም አንደኛችሁም አያምንም ሐታ የኩነ ሀዋሁ ተበዐን ሊማ እኔ ቃል አላህ ቃለ ረሱሉላህ ሲባል ሰውየው ደስ ሊለው ነው የሚገባው። ኢማን ያለው ሰው ባህሪ ነው። ስለዚህ የማይመችህ ነገር ካለ ከዲን ውስጥ አላህና መልእክተኛው አዘውበት ያልተመቸሽ ነገር ካለ የኢማን ችግር አለ ማለት ነው። በቃ የትም ሐኪም ቤት ሳይኬድ የታወቀ በሽታ አለ ማለት ነው። የኢማን ችግር አለ ነው። ዝንባሌ ለምን ደስ አላለውም ይሄ ነገር፣ እንዴት የዲን ነገር ጠላው ብሎ ሰውየው ራሱን መፈተሽ አለበት፣ መጠርጠር አለበት በኒፋቅ እንደውም። ፈላ ተህዋ ኢላ ማ ጃ አን ላሂ ወረሱሊ ወላ ተርገብ አትከጅል አትጓጓ ኢላ ማ ጃ አን ላሂ ወረሱሊ ከአላህና ከመልእክተኛው ለመጣ ነገር እንጂ ጉጉት አይኑርህ። ሀዛ ሁወ ሰቢሉ ነጃት። ይሄ ነው እንግዲህ የስኬት የእድለኝነት የመዳን መንገድ የመዳን ጎዳና። የመዳን ጎዳና ማለት ይሄ ነው። ሰቢሉ ነጃት ሰው የሚድንበት መንገድ ማለት የመልእክተኛውን ፈለግ የተከተለ ሰው ብቻ ነው። ኢዛ ኢተበዕተ ከተከተልክ ሀዋከ የራስህን ልብ ወለድ ፍላጎትህን ዝንባሌህን የተመቸኝ ያልተመቸኝ እያልክ ከሆነ የምትከተለው ሲርተ ትኖራለህ፣ ትሆናለህ፣ በቃ ትጠቀሳለህ፣ ትቆጠራለህ፣ ትባላለህ። እነማን ጋር? ሚን አለዚነ ተበዑ አህዋአሁም እነዛ ስሜታቸውን የተከተሉት ውስጥ ትመደባለህ። ሰዎች ዛሬ ልብ የማይሉት ትልቅ ጣዖት አለ ይላሉ እሳቸው ሸኹ ራሳቸው። ትልቅ ጣዖት አለ፣ ሰው የሚያመልከውን ጣዖት ብቻ አትዩ። ሰው ብዙ የሚያመልከው ጣዖት አለ። ከነዛ መካከል አንዱ ስሜቱን አምላክ ይሞልቷል። ፍላጎቱን፣ ዝንባሌውን የተመቸኝ እያለ ያልተመቸኝ እያለ ሚይዘው የሚያንጠለጥለው ነገር ይኖራል። ወለም የተቢዑ አልወሕየ ወሕይን አልተከተሉም። አያችሁ የወህይ የሀዋ ተቃራኒ ነው ብለናል። ወለም የተቢዑ አልወሕየ ወህይን አልተከተሉም። አልሙነዘለ ከአላህ ዘንድ የተወረደውን ማለት ነው። ቃለ ተዓላ አላህ ሱብሓነሁ ወተዓላ እንዲህ ብሏል፣ ፈኢን ለም የስተጂቡ ለከ ላንተ እሺ ማይሉ ከሆነ ላንተ ጥሪ እሺ የማይሉ ከሆነ ሰምተናል እንታዘዛለን የማይሉ ከሆነ ብሏል አላህ። ሹፍ ፈዕለም ወቅ አትጠራጠር። ፈዕለም ማለት በደንብ ይግባህ ነገሩ ምንም ሸክ እንዳይኖር። ምንድነው ነገሩ? አነማ የተቢዑነ አህዋአሁም እነሱ የተከተሉ ያሉት ምናቸውን ነው? ስሜታቸውን ነው። ሰው ከሁለት አንዱ ነው የሚከተለው አላለም ወይ? ወህይን ነው ወይ ሀዋውን ነው አይደል? በቃ ወይ ሰው ሰራሽ ነገር ነው የሚከተለው ወይ አላህ የሰራውን ነው የሚከተለው። ለዛ ነው ያለ አማራጭ ሁለት ነው። ወይም አላህ የአላህን ዲን መከተል እስልምናን፣ እጅ ሰጥቶ መግባት ወይ ደግሞ ከዚህ ውጭ ያለን የሰዎችን ዝንባሌና ፍላጎት መከተል ነው። የአላህን መንገድ መከተል ጀነት ያስገባል፣ ይሄኛው ደግሞ ጀሀነም ያስገባል። በቃ ሁለቱ ናቸው። ቀላቅዬ አንዱን ከዚህኛውም ከዛኛውም ይዤ እሄዳለሁ አይሆንም። አላህ Subhanahu Wa Ta'ala ፈማዛ ባዕደ አልሐቅ ኢላ الضلال ብሏል። በቃ አበቃ። ጥመት እንጂ ከሐቅ ውጭ ሌላ ነገር የለም። ወለም የተቢዑ አልወሕይ አልሙነዘል ቃለ ተዓላ ፈኢን ለም የስተጂቡ ለከ ፈዕለም አነማ የተቢዑነ አህዋአሁም ወመን አደሉ። ታዲያ ማን ጠማማ አለ? እስቲ ማን የጠመመ ሰው አለ? ሚመን ኢተበዐ ሀዋሁ የግል ፍላጎቱን ስሜቱን አምላኩ አድርጎ ተከታይ ከሆነ ሰው የበለጠ ማን ጠማማ አለ? ቢገይሪ ሁደን ያለ መመሪያ ያለ ቅናቻ ሚን አላህ ከአላህ የሆነ ቅናቻ መንገድ ሳይኖረው ማለት ነው። ሁዳ ማለት ዒልሙ ናፊዕ ነው ይባላል። ጠቃሚ እውቀት በዚህ ጉዳይ ላይ ሳይኖረው ዝም ብሎ ብቻ እንደ እንስሳ ራሱን የሚነዳ ሰው ከዚህ በለጠ ጠማማ ማን አለ? ለምን እንደው የምትሰራው? እኔ ደስ አይላለኝም። ለምን ተውከው? አልተመቸኝም። ለምን እንደው የማሰራው? ለምን ነው ይሄን? እኔ እንጃ ለምን እንደሆነ አላውቀውም። ብቻ ግን ብዙም አልተመቸኝም። እንዲህ ነው በቃ። ይሄ አይነት ሰው ከዚህ በላይ ማን ጠማማ አለ? ስለዚህ ያለን አማራጭ ወይ ወህይን መከተል ወይ ሀዋን መከተል ነው። ስለዚህ አላህ Subhanahu Wa Ta'ala ይሄን ነው የሚለው። አንተን እሺ ካላሉ ያላቸው አማራጭ ስሜታቸውን ነው የሚከተሉት አለ። ሱብሃንአላህ። ኢነላሃ አላህ Subhanahu Wa Ta'ala ደግሞ ላ የህዲል ቀውመ ዛሊሚን በዳይ የሆኑ ሰዎችን አይመራም። በዳዮች ለምን ተባሉ? ዙልማቸው ምንድነው? መከተል ያለባቸውን ወህይ ትተው መከተል የሌለባቸውን ሀዋ ተከተሉ። ሀዋ ይህ ልብ ወለድ ሁሌም የተወቀሰ ነው፣ የተወገዘ ነው። ምን እስካልሆነ ድረስ ለወህይ ለቁርአንና ለሐዲስ እስካልታዘዘ ድረስ ማለት ነው። ወቃለ ተዓላ አላህም እንዲህ አለ እንደገና ፈሕኩም በይነሁም በመካከላቸው ፍረዳል በሰው ልጆች ሁሉ ወለው አህለል ኪታቦች ቢመጡ ወለው አህለል ኪታቦች ቢመጡ በመካከላቸው ፍረዳል አላህ። በቃ አህለል ኪታብ ነኝና በእኛ ኪታብ አይሰራም፣ በእኛ ህግ መሰረት በእኛ ጎሳ መሰረት ነው ነገሩ መታየት ያለበት ቢልህ እንዳሰማ። አይ ይሄ ነገር ይሄ ኒካህ መታሰር ያለበት እንደኛ ባህል እንጂ ከሌና ከሌ መጋባት በባህላችን እንጂ ዲንማ እዚህ ላይ አይሰራም ሊል ይችላል። ልብ በል። ፈሕኩም በይነሁም አላህ Subhanahu Wa Ta'ala የሚለው ፍረድ በመካከላቸው ቢማ አንዘለ አላህ አላህ ባወረደው ነው መፍረድ ያለብህ በቁርአን በሐዲስ ማለት ነው። ቢማ አንዘለ አላህ አላህ ባወረደው ማለት ነው። አልኪታብ ወሱና ወላ ተተቢዕ እንዳትከተል አህዋአሁም የልብ ስሜታቸውን የልብ ፍላጎታቸውን ልብ ወለዳቸውን አትከተል። አማ ጃአከ ሚነል ሐቅ የመጣል አን ማ ጃአከ ከመጣልህ ነገር ከሐቅ ትተህ የነሱን ስሜት እንዳትከተል፣ የነሱን ፍላጎት እንዳትከተል። ከመጣልህ ነገር ከሐቅ ሐቅ ሆኖ ከመጣልህ ነገር ትተህ ሌላ እንዳትከተል። በቃ እኔ ከዚህ መንገድ ሌላ አላቅላችሁም በላቸው። በቃ አላህ Subhanahu Wa Ta'ala መርቶኛል፣ ከዚህ ውጪ አልሰማችሁም። ለምን አላህ Subhanahu Wa Ta'ala ከዛ በኋላ ለረሱል ሰለላሁ ዐለይሂ ወሰለም ነግሯቸዋል። አንተን ከምንም እንደማይጎዱ ማለት ነው። አይጎዱህም፣ ምንም የሆነ አትፍራቸው ማለት ነው። ከዚህ ውጪ ሌላ ነገር አላመጣህልንማ የሆነ አደጋ እናደርስብሃለን፣ አትፍራ፣ አላህ Subhanahu Wa Ta'ala ይበቃሃልና። ወቃለ ተዓላ አላህም እንዲህ አለ ثم جعلناك على شريعة ከዛም አንተን አደረግን ይላል። ከዛም ማለት ለበኑ እስራኤሎች መጽሐፍን ሰጠናቸው፣ ሂክማ ሰጠናቸው፣ አላህ ሪዝቅ ረዘቅናቸው፣ ነቢያት ሰጠናቸው ብሎ ከዛም በኋላ ይሄ ነገር ተብራርቶላቸው እያለ መልእክተኞች አብራርተውላቸው ሄደው እያለ ትተውት ተለያዩ፣ ተበታተኑ። አላህ ከዛ ምን አለ? ثم جعلناك ከዛም አንተን አደረግን። የነሱን ዋጋቸውን እንሰጣቸዋለን። ያዙ የተባሉትን ጥለዋል። ثم جعلناك ከዛም አንተን አደረግንህ على شريعة ይኸው ድንጋጌ ላይ አደረግንህ ይላል። ድንጋጌው አላህ ስለሆነ ማለት ነው። من الأمر من الدين ማለት ነው። على شريعة أي على طريقة من الدين على طريقة መንገድ ላይ አደረግንህ፣ መንሀጅ ላይ አደርገንሃል። من الأمر ከእምነት ከሃይማኖት ማለት ነው። الأمر من أحدث في أمرنا هذا ምን ብለናል ቅድም? አምር ምንድነው ብለናል? ዲን አይደል? في ديننا هذا እንደማለት ነው። እሺ على شريعة من الأمر ከዲን በድንጋጌ ላይ ትተናል፣ አንድ ድንጋጌ ላይ አድርገናል ማለት ነው። فاتبعها ተከተላት ይችን ድንጋጌ። ሱብሃንአላህ ለረሱል ሰለላሁ ዐለይሂ ወሰለም የተሰጣቸውን መመሪያ ተመልከት። فاتبعها ተከተላት። ሌላ ቦታ ላይ فاستقم كما أمرت ብሏል። ቀጥ በል እንደታዘዝከው። እንዲህ ወል ምንድነው ወለም ዘለም የሚባል ነገር የለም። فاتبعها ተከተላት አለ።
ከዚህም አላበቃም አላህ ተከተላት ብቻ ሳይሆን ولا تتبع أهواء الذين لا يعلمون ያላዋቂ የጃሂሎችን ደግሞ የልብ ወለድ አትከተል። አያችሁ ጅህልና ነው ልብ ወለድ እንድትከተል የሚያደርግ። ጅህልና አለማወቅ ልብ ወለድን ያስከትል። ሰው ስሜታዊ ይሆናል። ዝም ብሎ በስሜቱ ይነዳል። አንዱ የጅህልና ሰበቡ ይሄ ነው። ጅህልና ማያረገው የለም። هكذا يفعل الجهل بأهله ይባላል። እንደዚህ ነው እንግዲህ ጅህልና ቤተሰቦቹን የሚያደርገው ያንገላታል። ስለዚህ አላህ እንዳትከተል ብሏል። አላህ Subhanahu Wa Ta'ala الذين لا إنهم እነኚህ ሰዎች ምናልባት እንድትከተል ጫና ሊፈጥሩብህ ይችላሉ፣ ሊያስፈራሩህ ይችላሉ። ስሜታቸውን ማለት ነው። የእነሱን ስሜት ይሄ አደገኛ ነገር ነው። ልብ በሉ። የአላህን Subhanahu Wa Ta'ala ቁርአንና ሐዲስ ቀጥ አድርገን እንዳንይዝ በተለይ በሰዎች መካከል ስንኖር ትልቁ ምንፈራው የሰው ምላስ ነው። ታውቃላችሁ? ትልቁ የሰው ምላስ አደገኛ ነው። በተለይ ባለውለታህ ከሆነ፣ የሚሰጥህ ከሆነ፣ የሚከፍልህ ከሆነ፣ የሚያስተዳድርህ ከሆነ በተለይ አላሁ አክበር። ለዛ ነው ከሰለፎች اللهم لا تجعل يدا علي من المبتدع أو كما قال ያ አላህ ሙብተዲዕ እኔ ላይ ውለታ እንዳይውልልኝ አለ። ለምን በዚህ ሰበብ ልወደው እችላለሁ አለ። በዚህ ሰበብ ከወደድኩት መንሃጁን እከተላለሁ ወይም ደግሞ የሆነ ነገር አግራራለታለሁ። ስለዚህ ውለታ እንዳይውልልኝ ያ አላህ ውለታ እኔ ጋር እንዳይኖረው እሱ አለ። ስለዚህ ሰዎችን የምንፈራበት ጉዳይ ማለት ነው። ነገ መጨረሻ ላይ ሰዎችም ይጠሉናል፣ አላህም ይጠላናል። ለዛ ነው ሙዓዊያን አይሻ ረዲየላሁ ዐንሃ የሰዎችን ውዴታ ፈልገህ አላህን ካስቀየምክ አላህም ይቀየምሃል፣ ሰዎችም ይቀየሙሃል ብለን እና አላህ ምን አላቸው? ኢነሁም ለን ዩግኑ ዐንከ ሚነላሂ ሸይአን እነሱ ላንተ ከአላህ ቅጣት ምንም አይጠቅሙም። አላህ ሊቀጣህ ቢል አያድኑህም እወቅ አላቸው። ይህንን ነው ማሰብ ያለብን እኛ። ኢነሁም ለን ዩግኑ ዐንከ ዛሬ ላይ እነከሌን ትቼ ከነከሌ አካሄድ እነዚህ አይነት ቢድዓም ነበረ ግን አውቀዋለሁ ግን ያሳፍራል። አሁን ልተዋቸው ነው እንዲህ አሁን መንሃጃቸውን አብረን እንዲህ ነበር አብረን ዳዋ ወጥተናል ምናምን ልትል ትችላለህ። ነገ እነኚህ ሰዎች ከአላህ ቅጣት አያድኑም እወቅ። ከነበርክበት ቢድዓ አብረን መውሊድ አክብረናል፣ በልተናል፣ ዘምረናል፣ ጨፍረናል ሊል ይችላል ሰው። ኢነሁም ለን ዩግኑ ዐንከ ሚነላሂ ሸይአን እነሱ ከአላህ ቅጣት እንኳን እነሱ ረሱል ሰለላሁ ዐለይሂ ወሰለም ከአላህ ቅጣት አያድኑም እወቅ። ኢንተርቪው አላህ ካልፈቀደ በስተቀር በሸፋቸው ለልጃቸው ለፋጢማ ምንድን ያሏት? ላ ኡግኒ ዐንኪ ሚነላሂ ሸይአን ብሏታል። አላህ ጋር እኔ ከአላህ ቅጣት ምንም አላረግልሽም ብሏታል ለልጃቸው ለፋጢማ። ስለዚህ ማንም አይጎዳህም፣ አይጠቅምህም። የሚጠቅምህና የሚጎዳህ ስራይ ነው። ስለዚህ ለሰው ብለን ለሆነ ነገር ወገንተኝነት የሆነ ነገር ቲፎዞነት ብለን አይደለም ሐቅን መያዝ ያለብን። መያዝ ያለብን ለነፍሳችን ስንል ነው። ወኢነ ዛሊሚነ በዳዮች እንደሆነ ባዕዱሁም አውሊያኡ ባዕዲን ከፊላቸው የከፊላቸው ረዳቶች ናቸው፣ ይተጋገዛሉ። ታዲያ አንተ ከበዳዮች ጋር ትተጋገዛለህ እንዴ? ወኢነ ዛሊሚነ በዳዮች እንደሆነ ባዕዱሁም አውሊያኡ ባዕድ አይደል? ታዲያ አንተ የበዳዮች አጋዥ እንዴት ትሆናለህ? ባጢልን በመደገፍ ማለት ነው፣ ወይ ደግሞ በማለባበስ። አላህ Subhanahu Wa Ta'ala ቀጥ ብለህ በታዘዝክበት መሰረት ተከተል፣ የእነሱን ነገር ተው። በዳዮች እርስ በርስ ይተባበሩ፣ መተባበራቸው አይቀርም። አንተ ለነሱ መተባበር የለብህም አይደል? ምንድነኝ ካልክ በዳይ አይደለሁም ካልክ አይደል? በዳይ ነኝ ካልክ ያው በዳይ ለበዳይ ነው የሚተባበረው፣ ተባበሩ። አላህ Subhanahu Wa Ta'ala إن الله جامع المنافقين والكافرين في جهنم جميعا ሁለታችሁንም ጀሃነም ውስጥ አንድ ላይ ያደርጋችኋል ብሏል አላህ። እነዚህንም የሚያሾፉትንም መጀመሪያ የከፈሩትንም። ስለዚህ وإن الظالمين بعضهم أولياء والله ولي المتقين አላህ ደግሞ የማን አጋዥ ነው? የማን ረዳት ነው? የሙተቆቹ። ይሄንን የሚሰራው ተቅዋ ነው ማለት ነው። የተቅዋ ምልክት ነው ቀጥ እንድትል የሚያደርግ። አላህን የፈራ ሰው ዲኑ ላይ ቀጥ ይላል። ምክንያቱም ነገ አላህ ፊት እቆማለሁ ብሎ ያስባል። والله ولي المتقين አላህ ደግሞ የተቂዮች ረዳት አጋዥ ነው። አጋዥ እንኳን የለኝም ብለህ እንዳሰጋ ብቻዬን ሆናለሁ፣ ኧረ ይሄንን ሀቅ እኔ ብቻ ልከተል ነው እንዴ ሰው ሁሉ ጥሎኝ እነዛ ጀማዎች እነዛ እንዳትል፣ አላህ ከማን ጋር አለ? ካንተ ጋር አለ ማለት ነው። فأنت ስለዚህ አንተ አሉ ሸኹ بين أمرين ከሁለቱ በአንዱ ነገር ነው ያለው። إما أن تتبع الدين الصحيح ወይም ቀጥተኛውን ሃይማኖት ልትከተል ነው፣ ቀጥተኛውን ትክክለኛውን እምነት ልትከተል ነው። وإما أن تتبع الهوى ወይም ልብ ወለዶችን ሰው ሰራሽ ራእዮችን ሰው የፈጣጠራቸውን قال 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 سمعت ምናምን ልትከተል ነው፣ የሰው ልጆችን አስተያየት ማለት ነው። لا ثالث لهما አሉ። አያችሁ፣ ሶስተኛ የላቸው።
ምርጫ ሁለት ነው። لا ثالث لهما፣ ለሁለቱ ሶስተኛ መንገድ የለም። እኔ አይ በሁለቱም መሃል አልሆንም፣ ከዚህም አንድ ከዚህም አንድ እንዳትል፣ ሶስተኛ የለም። ወይ ስሜት ተከታይ ወይ ወህይ ተከታይ ነው የምትሆነው ማለት ነው። ይሄ ነው። الله أعلم። እንግዲህ እዚህ ላይ እናቆምና በተደጋጋሚ ለአራት ጥያቄ ራስን ሰለፊ ነኝ ማለት ይቻላል የሚል ስለመጣ የግድ ዝም ብለን ማለፍ አይኖርብንም። እንደው በጣም ጨንቋቸዋል ወይ ደግሞ አሳስቧቸዋል ማለት ነው። አራት ስለሆነ ነው አንድ አይነት ጥያቄ ራስን ነው የሚለው። ሁለተኛው ጥያቄ ግን መታገዝ በአላህ ብቻ ሆኖ ሳለ ይላል። አሁን የመጣ ነው። አላህ Subhanahu Wa Ta'ala ግን ወስተዒኑ ቢሰብሪ ወሰላት የተባለበት ምክንያት እንዴት ነው? ይሄንን ከዚህ በፊትም ተናግሬያለሁ። የተወሰኑ አህባሾችም የሚያነሱት የሆነ እንደ ሹብሃት የሚነሳ ነው። ግን እንደ ሹብሃትም አይደለም፣ ደካማ ሹብሃት ነው። ከዚህ በፊትም ግን ተነጋግረናል በዚህ ጉዳይ። በአላህ ብቻ መታገዝ ከሆነ ለምንድን ነው አላህ በሶብርና በሰላት ታገዙ ያለው? እሺ፣ የመጀመሪያው በተደጋጋሚ የተጠየቀና ዑለሞች ያው መልስ የሰጡበት ጉዳይ ነው። ራስን ሰለፊ ብሎ መጥራት ይቻላል ወይ? ይቻላል፣ بلا شك ያለምንም ጥርጥር ይቻላል። ይሄ ግን ይቻላል ከማለትም ጋር ግን ምን ማለት ነው ትርጉሙ ማለቱ ግን ጥሩ ነው። ሰለፊ ማለት ምን ማለት ነው ካላችሁ በመጀመሪያ ሰለፍ ማለት የቀደመ ማለት ነው። አብዛኛዎቹ ዑለሞች የሚናገሩት ሰለፍ የቀደመ ማለት በቋንቋ ደረጃ ማንን ይዛል? ምንድነው በሸሪዓችን ድንጋጌ ማንን ይዛል? ሰሃቦችን፣ ታቢዒዮችን፣ አትባኡ ታቢዒን ይዛል። እነዚህ ማለት ረሱል ሰለላሁ ዐለይሂ ወሰለም ኸይሩ ናሲ ቀርኒ ثم الذين يلونهم ثم الذين يلونهم ያሏቸው ናቸው። እና ብዙዎቹ ዑለሞች ቀደምቶች ማለት እነዚህ ናቸው ይላሉ። ስለዚህ እነዚህ የነበሩበትን መንገድ የሚከተል ሰው ሰለፊ ይባላል። ስለዚህ ሰውየው ራሴን የእነዚህ ሰዎች መንገድ ተከታይ ነኝ ብሎ መጥራት ይችላል። ይህንን ቃል ግን የተጠቀመዋል ወይ ካላችሁ ረሱል ሰለላሁ ዐለይሂ ወሰለም ሰለፍ መሆናቸውን ተናግረዋል። ሰለፍ መሆናቸውን ምክንያቱም እሳቸው ሰለፍ ማለት አስከታይ እንጂ ተከታይ አይደሉም አይደል? ግልጽ ነው አይደል እንዴ? ምን ብለው ለአይሻ ረዲየላሁ ዐንሃ ፊ መረዲ መውቲሂ ምንድነው ለፋጢማ ለልጃቸው ልክ በሞቱበት በሽታቸው ታመው ነበርና ምን ብለዋታል? ትንሽ አዝና ስለነበረ ህመሙ ያው ሞታቸውም እንደደረሰ ምልክቶች ታይተዋል። የጅብሪልም የመምጣት ሁኔታ ምናልባት ፈተቂላህ ወስቢር ያሏት፣ አላህን ፍሪ ሶብርም አድርጊ፣ ፈኢነሁ ኒዕመ ሰለፉ አነ ለኪ ብለዋታል። ቡኻሪና ሙስሊም ላይ ያለ ሐዲስ ነው። እኔ አላህን ፍሪ ሶብርም ማለት እኔ ማለት ላንቺ በጣም ምርጥ የሆንኩ ቀደምትሽ ነኝ ብለዋታል። ኒዕመ ሰለፍ አይደል? ምርጥነታቸው በምንድን ነው? ቀድሞ በመሞት ብቻ አይደለም፣ በእድሜ ብቻ አይደለም፣ አርአያሽ ነኝ ማለት ነው አይደል? አርአያቸው አይደለችም እንዴ? ነብዩ ሰለላሁ ዐለይሂ ወሰለም አይደል የምትከተለው? ኒዕመ ሰለፍ የመጀመሪያ ረሱል ሰለላሁ ዐለይሂ ወሰለም ለፍዙን ተጠቅመውታል። አላህ Subhanahu Wa Ta'ala ሰለፍ የሚለውን ቃል በተደጋጋሚ ብዙ ቦታ ጠቅሶታል። ከዛ በኋላ አይማዎች አነስ ብኑ ማሊክ ካነ ሰለፉ ብሎ የተናገረበት ሁኔታ አለ። ኢማሙ ሙስሊም ኪታባቸው ላይ፣ ኢማሙ ቡኻሪ ኪታባቸው ላይ ይሄንን ቃል ይጠቀሙታል። ምንን? ቀደምቶችን ለማለት ማለት ነው። ቀደምቶች እንዲህ ነበሩ፣ ቀደምቶች ይሄን ይወዱ ነበር፣ ሰለፎች እንዲህ ይወዱ ነበር። ከዛ በኋላ ይሄ ጥያቄ ይቻላል አይቻልም የሚለው ጥያቄ መነሳት ከጀመረ በኋላ ዑለሞች ፈትዋ ሰጥተዋል። ከነዛ መካከል ሸይኹል ኢስላም ተይሚያ አንዱ ነው። ምን አለ? لا عيب على من أظهر مذهب السلف አለ። ማንም ቢሆን የሰለፎችን መንሃጅ ግልጽ ባደረገ ሰው ላይ ምንም ነውር የለበትም። واعتزى إليه ወደሱም ራሱን ያስጠጋ ሰለፊይ ነኝ ያለም ምንም ነውር የለበትም አለ። بل يجب قبول ذلك بالاتفاق منهم ከሱ ይሄንን መቀበል እንደውም በሁሉም ስምምነት ዋጅብ ነው አለ። ከዛም በኋላ ሰለፎች ይሄንን እስቲላህ ይጠቀሙበት ነው። ኢማሙ ዘሐቢ ብትል ካነ ሰለፊየን እከሌ የሚባለው ሰው ሰለፊይ ነበረ። ምን ማለት ነው? ቀደምቶችን ይከተል ነበር፣ የቀደምቶችን መንገድ ትቶ አዲስ መንገድ አይከተልም ነበር ማለት እንጂ ሌላ ሃይማኖት ያለው ማለት አይደለም። አንዳንድ ሰዎች ሌላ ሃይማኖት የሚመስላቸው ሰዎች አሉ። ገብቷችኋል አይደል? እስልምና ላይ ያለ ተጨማሪ ሲፈት ነው። አህለ ሱና ነኝ እንደምትለው ማለት ነው። ለምን ሙሐመድያ አንልም ይለዋል አንዳንዶቹ ደግሞ። ነብዩ ሰለላሁ ዐለይሂ ወሰለም ሰለፍ የሚለው ውስጥ አሉ። እኔ ሰለፍ ነኝ አላሉ? ኒዕመ ሰለፉ አነ ለኪ ብለዋል አይደል? እዛ ውስጥ አሉ። ስለዚህ ሙሐመድ ተከታይ ነኝና ሙሐመድይ ነኝ ብትል፣ የሙሐመድ ተከታይ ነኝ ብትል እስቲላሁ ካለና ትርጉሙ ትክክል ከሆነ ችግር የለበትም ነኝ ብትል ማለት ነው። የሚፈለገው ስሙ ሳይሆን የተፈለገበት ነገር ምንድነው ነው። ገብቷችኋል አይደል? ሰዎቹ የተፈለገበትን ነገር ያውቃሉ፣ ከስሙ ጋር ግን ጸብ አላቸው።
ለምን? የእነሱን መንገድ ስለማይደግፍ እንጂ ሐነፊ ማለት ይቃወማሉ እንዴ? ሐንበሊ፣ ሻፊዒ ይሄ ነበር ቁርአን ላይ ሐዲስ ላይ አለ? የለም። ታቢዒ አለ ቁርአን ላይ የለም። ገብታችኋል አይደል? ኢስጢላህ ነው፣ ቋንቋ ነው። የተፈለገበት ነገር ቀደምቶችን የሚከተሉ ሰዎች መገለጫ ባህሪ ነው እና ዑለሞች ይጠቀሙት ነበር። የድሮቹም የዛሬዎቹም ትክክለኛ የሱና ዑለማ ሆኖ ይህንን ቃል አንድም የነቀፈ የለም። ነኝ ማለትም ትችላለህ ራስህን ከሌሎቹ ሰዎች ለመነጠል እንጂ ሁል ጊዜ ግን ራስህን በጠራህ ቁጥር ስሙን እየለጠፍክ እንዲህ ነኝ እንድትል ፉከራ አይደለም። ወይም የራስህን ጀማዓ የምትመሰርትበት አድርገህ ህዝብ የሆነ ስብስብ ፓርቲ ልትመሰርትበት ከሆነ አይቻልም። ኢብኑ ዑሰይሚንም ይሄንን ብሏል፣ ሌሎችም ዑለሞች ይሄንን ብለዋል። ስለዚህ እንደው ባጭሩ ነው የተናገርኩት። በዚህ ርዕስ ላይ የሚነሱትን ነገሮች አንስቶ መነጋገር ይቻላል። ባጭሩ ይህን የፈለገ ሰው የዑለሞችን ኪታብ ይመልከት። كن سلفيا على الجادة አለ በዚህ ጉዳይ ላይ የሸኹል እስላም ተይሚያ ንግግር ያልኳችሁ፣ የነ ኢማሙ ዘሐቢን ኪታብ፣ ቡኻሪን፣ ሙስሊምን ቅድም ያልኳችሁን የፈለገ ሰው ቡኻሪ የቱ ጋር ነው ሰለፍ ብሎ የጠራው? ሙስሊም ሳይል ሰለፍ ሰለፍ ብሎ ጠርቷል። ይህንን ማየት የፈለገ ሰጠዋሉ። ጊዜያችን ግን አጭር ስለሆነ ባጭሩ ይቻላል አይቻልም ያለ የሱና ዑለማ የለም። الله أعلم وصلى الله على።